በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የደቡብ ሱዳን የታጠቁ ኃይሎች ወረራ ፈጽሟል በሚል የወጣው መረጃ የተሳሳተ መሆኑን የክልሉ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። የሪፖርተር ጋዜጣ በሰኔ 19 2014 እትሙ የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ወረራ ፈጽሟል ብሎ ያወጣው ዘገባ ስህተት እንደሆነና የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፈጸሙት ወረራ እንደሌለ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ አንድነት አሸናፊ ገልጸዋል። አቶ አንድነት አሸናፊ በመግለጫቸው ክልሉ እንደ ወትሮው በሁሉም አቅጣጫ ሰላም እንደሆነ ጠቅሰው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኦሞ ዞን ሱርማ ወረዳ ከደቡብ ሱዳን ጋር የሚያዋስን አካባቢ በመሆኑና በሁለቱም አካባቢዎች ያሉ የማህበረሰብ ክፍሎች አርብቶ አደር ስለሆኑ በግጦሽ ሳርና በውሃ ምክንያት አልፎ አልፎ ግጭትና ዝርፊያ ይፈጸማሉ ብለዋል። አሁንም በአካባቢው የተስተዋለው በአርብቶ አደሮች የአኗኗር ባህሪ የተከሰተ ግጭትና አለመግባባት መሆኑን ገልጸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደ ክልል ከመደራጀት በፊትም የነበረ እንደሆነ አቶ አንድነት አብራርተዋል። አቶ አንድነት አሁን የአገሪቱን ወቅታዊ ሁኔታ በማሳበብ የሪፖርተር ጋዜጣ በሰኔ 19 2014 እትሙ ያወጣው ዘገባ ከነባራዊ ሁኔታ ከአውዱ ያፈነገጠ እንደሆነና መታረም እንደሚገባውም ገልጸዋል። በድንበር አካባቢ የሚፈጠረውን ግጭትና አለመግባባትን የፌዴራልና የክልል መንግስት ከደቡብ ሱዳን መንግስት ጋር በውይይት ለመፍታት እንደ ከዚህ በፊቱ ሰፊ ስራዎችን እየሰራ እንደሚገኝም አቶ አንድነት ተናግረዋል። የህዝቡን ደህንነትና ሰላም ማስጠበቅ የክልሉ መንግስት ቀዳሚ ተግባር ስለሆነ የክልሉን ህዝብና የጸጥታ ኃይሉን በማስተባበር በትኩረት እየሰራ እንደሆነም ተገልጿል። በክልሉ በሁሉም አካባቢዎች በአንጻራዊነት የተረጋጋ ሰላም እንዳለ የገለጹት አቶ አንድነት አሸናፊ ሰላም ለሁሉም ስለሚተርፍ ሁሉም የክልሉ ህዝብ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም እንደሚያስጠብቅና ለጽንፈኛ ኃይሎች አጀንዳ ጆሮ መስጠት እንደሌለበትም አሳስበዋል።